በላይ ተፈናቃዮች በክልሉ እንደሚገኙም ገልጸዋል። በተጨማሪም በየወሩ በአማራ ክልል ላሉ ከ150 ሺህ ኩንታል በላይ የእርዳታ እህል እንደሚያስፈልግም የክልሉ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ገልጸዋል። በተያያዘ ዜና ትላንት ወደ ላሊበላ ሰርጎ ገባ ባሉት የህወሓት ታጣቂ ቡድን ላይም እርምጃ እየተወሰደ ነው ሲሉ ተናግረዋል። አስቴር ምስጋናው ተከታዩን አጠናቅራለች።
በወቅታዊ ጉዳዮች ዙሪያ መግለጫ የሰጡት የአማራ ክልላዊ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ህወሓት ጦርነት በከፈተባቸው በሶስቱ ግንባሮች በኩል የተፈናቃዮቹ ቁጥር መጨመሩን ገልጸዋል። አንድ ሳምንት ባልሞላ ጊዜ ውስጥ ቁጥሩ ከ200 ሺህ ወደ 250 ሺህ ማሻቀቡን ነው የተናገሩት።
ባለፈው 3 ዓመት ህወሓት በሰራው ሴራ፣ ሌሎች ክልሎች ላይም በሚሰራው የፖለቲካ አሻጥር ምክንያት በዚህ ክልል ከ1.2 ሚሊዮን ዜጎች በላይ ተፈናቅለዋል። እነዚህ በእርዳታ የሚኖሩ ናቸው። ለነዚህ በየወሩ 150 ሺህ ኩንታል ያስፈልጋል በእህል ደረጃ። በዚህ ጦርነት ብቻ ከ250 ሺህ በላይ ሰዎች፣ አሁን ከፍ እያለ ነው ያለው ቁጥሩ በየቀኑ፣ ከ250 ሺህ አካባቢ የሚደርሱ ዜጎች ተፈናቅለዋል። ይሄ በካምፕ ያሉ አሉ። በተለይ በዚህኛው ግንባር፣ በምስራቁ ግንባር ያሉት ወልዲያና አካባቢ ላይ ያሉ አሉ። በዘመድ የተጠጉ አሉ። በጎረቤት የተጠጉ አሉ። በሁሉም ግንባር መፈናቀሎች አሉ። ስለዚህ ይህንን የዕለት ሰብአዊ እርዳታ ለማቅረብ አደጋ መከላከል ኮሚሽን ጋር በመሆን እና ከፌዴራል መንግስት ጋር በመሆን ለእነዚህ ኃይሎች የዕለት ቀለብ እንዲደርስ ለማድረግ ስራዎች እየተሰሩ ነው ያሉት። ለጊዜው ግን ማህበረሰቡን በማስተባበር የየአካባቢው ማህበረሰብ እነዚህ ሰዎች እንዳይጎዱ አስፈላጊውን ድጋፍ እያደረገ ነው።
ህወሓት በተቆጣጠረባቸው የአማራ ክልል አካባቢዎች ወጣቶችን በግዳጅ እንዲዘምቱ እያደረገና እየገደለ ነው ያሉት ቃል አቀባዩ ሌሎች የሰብአዊ መብት ጥሰቶችንም ጠቅሰዋል።
ወረራ ተካሂዷል። አማራ ክልል ነው ጦርነቱ እየተካሄደ ያለው። ወረራ ብቻ ሳይሆን ዜጎች እየተፈናቀሉ ነው። ዜጎች እየተገደሉ ነው። ሰላማዊ ዜጎች፣ ሴት እህቶቻችን እየተደፈሩ ነው። የ12 ዓመት ህፃን እኮ ተደፍራለች። ሀብት ንብረት በስፋት እየተዘረፈ ነው ከክልሉ። በዚህ አጋጣሚ ለማህበረሰቡ ማስተላለፈው ባለበት ቀዬ ላይ ሆኖ ነው መታገል ያለበት። ወታደር ብቻ አይደለም መታገል ያለበት።
የአማራ ብሔራዊ ክልላዊ መንግስት በህወሓት ታጣቂዎች ላይ እንዲህ አይነት ውንጀላዎችን ሲሰነዝር የመጀመሪያው አይደለም። ከህወሓት ወገን የተሰጠ ቀጥተኛ ምላሽም የለም። በዚህ ሳምንት ወደ ኢትዮጵያ የመጡት የአሜሪካ ዓለም አቀፍ ተራድኦ ድርጅት አስተዳዳሪ ሳማንታ ፓወር ለጋዜጠኞች በሰጡት መግለጫ በትግራይ የተጀመረው ግጭት እየተስፋፋ መሆኑን አሜሪካ በከፍተኛ ስጋት እየተከታተለችው ነው ሲሉ ጠቅሰዋል።
The U.S. is watching with great alarm as a conflict that began in Tigray is now beginning to spread.
ህወሓት ወደ አጎራባች ክልሎች ወታደራዊ መስፋፋት ማድረጉን ተከትሎ አሁን ላይ በአፋር 76 ሺህ፣ በአማራ ደግሞ 150 ሺህ የሚሆኑ ተፈናቃዮች እንደሚኖሩ እንገምታለን። የአዲስ ተፈናቃዮችን ፍላጎት እንዴት ማሟላት እንዳለብን ከሰላም ሚኒስቴር ጋር ተነጋግረናል። በህወሓት ወታደራዊ እንቅስቃሴ የተፈናቀሉትን ማለቴ ነው። በችግር ላይ የሚገኙ ንጹሐን ኢትዮጵያውያንን መርዳት እንፈልጋለን። ዩኤስኤድ እና አጋሮቻችን የምንሰራው ይህንኑ ነው።
That's what USAID and our partners do. We want to support Ethiopian civilians in need.
አቶ ግዛቸው አያይዘውም ትናንት ወደ ላሊበላ ሰርጎ ገባ ባሉት የህወሓት ኃይል ላይ እርምጃ እየተወሰደ መሆኑን ጠቅሰዋል። ህወሓት ብዙ ሰርጎ ገቦችን ሀሰተኛ መታወቂያ በማስያዝ ወደ ተለያዩ ከተሞች እያስገባ እንደሆነ በመግለጽ የወነጀሉት ቃል አቀባዩ ህብረተሰቡ ከመደናገር ተቆጥቦ በአንድነት አካባቢውን ነቅቶ እንዲጠብቅና እንዲከላከል አሳስበዋል።
ላሊበላን በተመለከተ በትላንትናው ዕለት አሸባሪው ህወሓት ባላሰበው መንገድ ጠልቆ እስከ ውስጥ ገብቷል። በዚህ መንገድ ተቆራርጦ በጀግናው ኃይላችን እየተመታ ነው ያለው። በአጋጣሚ በዛ ክፍት ስለነበር ያን እንደ አማራጭ ተጠቅሞ ለመውጫ መንገድ ተጠቅሞበታል። አሁን በቅርብ ርቀት ክትትል እየተደረገ ነው ያለው። በተለይም ደግሞ የሲቪል ለብሶ ተመሳስሎ ማህበረሰቡ ጋር አንዳንዱ ጅምብር እየሰራ ስለሆነ በየከተማው ላሊበላ ላይም እንዲህ አይነት ኃይሎች እንዳሉ መረጃዎች ያመላክታሉ።
በአማራ ክልል ከተለያዩ ክልሎች ተፈናቅለው የመጡ ከ1.2 ሚሊዮን በላይ ተፈናቃዮች ያሉ ሲሆን ለተፈናቃዮቹም በየወሩ ከ150 ሺህ ኩንታል በላይ የእርዳታ እህል እንደሚያስፈልግ አቶ ግዛቸው አክለው ገልጸዋል።
ክልል ኃይል ብሎ የሚጠራውና የኢትዮጵያ መንግስት አሸባሪው የህወሀት ቡድን ብሎ የሚጠራው ኃይል በአማራ ክልል በዩኔስኮ የተመዘገበ ታሪካዊ ቅርስ የሚገኝባት ላሊበላ ከተማ መግባቱን ተከትሎ የክልሉ ኃላፊዎች የአማራ ልዩ ኃይል ቅዳሜ ጥቃት እንደሚከፍት በመግለጻቸው በኢትዮጵያ የትግራይ ክልል የጀመረው ግጭት በአደገኛ ሁኔታ ተባብሷል ሲል አሶሺየትድ ፕሬስ ዘገበ። የአማራ ክልል የሰላምና ደህንነት ኃላፊ አቶ ሰማ ጥሩነህ ለክልሉ ሚዲያ የተናገሩትን ጠቅሶ ኤፒ እንደዘገበው የአማራ ሕዝብ አሸባሪውን ቡድን የሚያጠፋበት ጊዜው አሁን ነው፣ ሁሉም ወጥቶ ራሱን መከላከል አለበት ሲሉ መናገራቸውን ጠቅሷል። አክሎም ዘገባው በምላሹ እያንሰራራ የሚገኘውና ራሱን የትግራይ ኃይል ብሎ የሚጠራው የህወሀት ቡድን ቃል አቀባይ ጌታቸው ረዳ የሞቀ አቀባበል እናደርግላቸዋለን ማለታቸውን ጠቅሷል። በሌላ በኩል የኢትዮጵያ የውጭ ጉዳይ ሚኒስቴር አሸባሪው ህወሀት ሲል የጠራው ቡድን በአማራና አፋር ክልል ያደረሰው ጥቃት የመንግስትን ትዕግስት የሚፈታተን መሆኑንና ለሰብአዊ እርዳታ ሲባል የተደረገውን የተናጠል ተኩስ አቁም አቋሙን እንዲቀይር ሊያደርግ እንደሚችል ማስጠንቀቁን አሶሺየትድ ፕሬስ ጨምሮ ዘግቧል። አቶ ጌታቸው ረዳ በስልክ ባደረጉት ቃለ ምልልስ ወደ አማራ ክልል የገቡት የኢትዮጵያ መንግስት በትግራይ ላይ የጣለውን መንገድ መዝጋት ለማስነሳት ነው ማለታቸውን ኤፒ አክሏል። በዚህ ግጭት በመቶዎችና በሺዎች የሚቆጠሩ ሰዎች ለረሃብ አደጋ የተጋለጡ ሲሆን ዩናይትድ ስቴትስና የተባበሩት መንግስታት በዚህ ሳምንት ከፍተኛ ኃላፊዎቻቸውን በመላክ እርዳታ መግባት እንዲችል ግፊት አድርገዋል። አቶ ጌታቸው ለአሶሺየትድ ፕሬስ ሲናገሩ መሳሪያ ይዞ የሚተኩሰውን በሙሉ እናስቆማለን። ጥይቱን ለማስቆም አዲስ አበባ ድረስ መሄድ ካለብንም እናደርገዋለን። ነገር ግን ያን ማድረግ እንደማይኖርብን ተስፋ አደርጋለሁ ማለታቸውን ጠቅሷል። በሌላ በኩል የዩናይትድ ስቴትስ መንግስት ቃል አቀባይ ኔድ ፕራይስን ጠቅሶ ሮይተርስ ባወጣው ዘገባ ህወሀት በዩኔስኮ ቅርስነት የተመዘገበውን ታሪካዊውን ከተማ ላሊበላን መቆጣጠሩን መስማታቸውን ገልጸው ለታሪካዊ ቦታ ጥበቃ እንዲያደርግ አሳስበዋል። በሌላ በኩል የፈረንሳይ ቴሌቪዥን ጣቢያ የህወሀት ቃል አቀባይ አቶ ጌታቸውን ጠቅሶ ባጠናቀረው ዘገባ ህወሀት ዩናይትድ ስቴትስ የህወሀት ኃይሎች ከላሊበላ እንዲወጡ ያቀረበችውን ጥሪ እንደማይቀበሉ ተናግረዋል። በሌላ ዜና በቅርቡ በኢትዮጵያ የ6 ቀናት ጉብኝት አድርገው የተመለሱት የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊና የአጣዳፊ እርዳታዎች ዋና አስተባባሪ ማርቲን ግሪፊት በሰሜን ኢትዮጵያ ለሰብአዊ እርዳታ ስርጭት የሚበጅ የተኩስ አቁም እንዲደረግ ጥሪ አቅርበዋል። ዝርዝሩን የያዘው ዘገባ ከዜና በኋላ ይቀርባል። በዚህ እንዳለ በትግራዩ ውጊያ ውስጥ የሚካፈሉት ወገኖች በሙሉ በክልሉ ላሉት ኤርትራውያን ስደተኞች ጥበቃ እንዲያደርጉና ይህ ግዴታቸው መሆኑን የተባበሩት መንግስታት ድርጅት የኤርትራ ሰብአዊ መብቶች ሁናቴ ልዩ ራፖርተር ዶክተር ሞሐመድ አብደልሳላም ባቢካር አሳስበዋል። በግጭቱ መካከል የተጠመዱት ኤርትራውያን ስደተኞች በጥቃት ኢላማ እየተደረጉ ናቸው ያሉት የተባበሩት መንግስታቱ ልዩ ተከታታይ ሁሉም ወገኖች በዓለም አቀፍ የሰብአዊ መብትና የሰብአዊነት ሕግ መሰረት ለስደተኞች ደህንነት ጥበቃ መስጠት አለባቸው ሲሉ አሳስበዋል። ዩናይትድ ስቴትስ ከህዝቧ ግማሹ የኮቪድ-19 ክትባት መከተቡን ዋይት ሀውስ አስታወቀ። እዚህ ቁጥር ጋር ሊደረስ የተቻለው ባለፈው ሳምንት ክትባቱን የወሰዱት ሰዎች ቁጥር በእጅጉ በመጨመሩ መሆኑን ዋይት ሀውስ አስታውቋል። በደቡብ ሱዳን በምክትል ፕሬዚደንቱ ራያክ ማቻር ኤስፒኤልኤ ፓርቲ ተቀናቃኝ አንጃዎች መካከል ውጊያ መካሄዱን ወታደራዊ ቃል አቀባያቸው ተናገሩ። ግጭቱ የተቀሰቀሰው የማቻር ተቀናቃኞች ከፓርቲያቸውና ከወታደራዊ ኃይሎች አዛዥነታቸው አውርደናቸዋል ማለታቸውን ተከትሎ ነው። መጨረሻም አንድ ቀን በቀረው የቶኪዮ ኦሊምፒክስ የመጨረሻ ውድድር እየተካሄደ ነው። በአትሌቲክስ በሴቶች 10,000 ሜትር ትውልደ ኢትዮጵያዋ የኔዘርላንድሷ ተወዳዳሪ ሲፋን ሀሰን ድል አድርጋለች። ሲፋንን በመከተል በሁለተኝነት የገባችው ሌላዋ ትውልደ ኢትዮጵያዋ የባህሬን ተወዳዳሪ ቃል ኪዳን ገዛኸኝ ስትሆን በሶስተኝነት ለተሰንበት ግደይ ኢትዮጵያን ለነሐስ ሜዳሊያ አብቅታለች። በሴቶች ማራቶን ኬንያውያኑ ፔሬዝ ጂፕቺርቺር እና ብሪጌድ ኮስጊ የወርቅና የብር ሜዳሊያ፣ ሞሊ ሳይድ
እጥረት እየተሰቃዩ ላሉ ሰላማዊ ሰዎች እንዲደርሱ ለማድረግ መሆኑን አስታውቀዋል። የሊሳ ሽላይን ዘገባ ነው። ሀብታሙ ስዩም ያስደምጠናል።
በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ ማርቲን ግሪፍስ ለ6 ቀናት በኢትዮጵያ የነበራቸውን ተልዕኮ አጠናቀው ተመልሰዋል። የተባበሩት መንግስታት እርዳታ ጫኝ መኪኖች በስተመጨረሻ ወደ ትግራይ መግባት እንደቻሉም ተናግረዋል። ላለፉት 2 ሳምንታት በአፋር ክልል ውስጥ ቆመው የነበሩት 178 የጭነት መኪኖች ወደ ትግራይ እንዲያቀኑ እንደተፈቀደላቸው አክለዋል። የአሁኑን እርምጃ በበጎ ያነሱት ግሪፍስ አሁንም ግን የሰላማዊ ሰዎችን አንገብጋቢ ፍላጎቶች ለማሟላት በየቀኑ 100 ጭነት መኪና ያክል እርዳታ ማለፍ እንደሚገባው አስታውቀዋል። የኢትዮጵያ መንግስት በጎርጎሮሳውያኑ የግንቦት ወር የተኩስ አቁም ማወጁ ይታወሳል። ከዚያ ጊዜ ወዲህ በጦርነቱ ተጎሳቅለው በነበሩ ስፍራዎች የተኩስ ልውውጡ ጋብ ማለቱን ማጤናቸውን የተናገሩት ግሪፍስ የረድኤት ድርጅቶች ቀስ በቀስ ቀደም ባለው ጊዜ ለመድረስ አስቸጋሪ ወደ ነበሩ ስፍራዎች ማቅናት ይጀምራሉ ብለው እንደሚያምኑ ተናግረዋል።
Once the supplies arrive at the moment in Tigray, the
ድጋፉ ትግራይ ከገባ በኋላ የረድኤት ድርጅቶች የሚያደርሱበት ሁኔታ በተነጻጻሪነት የተሻለ ይሆናል። ይሁንና ስራቸውን ለማስፋት የሚያስፈልጓቸውን አቅርቦቶች ገና አላገኙም። ስለሆነም በጣም በተዳከመው የኢትዮጵያ ሁኔታ ውስጥ አሁንም ብዙ ስራዎች መሰራት አለባቸው ነው ያሉት።
which is very, very fragile.
የዓለም ምግብ መርሃ ግብር 4 ሚሊዮን ሰዎች በትግራይ ክልል ውስጥ በአጣዳፊ የምግብ እጦት እየተሰቃዩ እንደሆነ ይፋ አድርገዋል። ከነዚህ መካከል 400,000 የሚሆኑት በረሃብ ቋፍ ላይ እንደሚገኙም አክሏል። የሰብአዊ ድጋፍ ዘመቻውን እየመራ ያለው የዓለም ምግብ መርሃ ግብር ፍቃድ ካገኘ በየቀኑ 100 ጭነት መኪኖችን ወደ ትግራይ ለመላክ እንደሚችል እንዳረጋገጠላቸው ገልጸዋል። የተባበሩት መንግስታቱ ባለስልጣን የጦር ጥቃቶች መቆም እንዳለባቸው፣ የተኩስ አቁምም በእጅጉ አስፈላጊ መሆኑንም አሳስበዋል።
I welcomed the Prime Minister's declaration of some weeks ago of a unilateral ceasefire.
የኢትዮጵያ ጠቅላይ ሚኒስትር ከሳምንታት በፊት ያወጁትን የአንድ ወገን የተኩስ አቁም በበጎ ተቀብየዋለሁ። እሱን ማጠናከር አለብን። የሁለት ወገን እርምጃ እንዲሆን በማድረግ የትግራይን ሕዝብና አጎራባቾች አንገብጋቢ ፍላጎቶች ባየለበት በእነዚህ ወራት ውስጥ በሕይወት የሚቆዩበትን ግማሽ ዕድል መስጠት አለብን ነው ያሉት።
Survival in these next months of desperate need.
ግሪፍስ ወደ ሌሎች አጎራባች ክልሎች የተዛመተው ጦርነትም እንዳሳሰባቸው ገልጸዋል። ከአማራ ክልል 100,000፣ ከአፋር ክልሎች ደግሞ 70,000 ሰዎች እንደተፈናቀሉ መረዳታቸውንም አክለዋል።
ወደ ተከታዩ ዘገባ እንውሰዳችሁ። በትግራይ ክልል ከተቋረጠ ከአንድ ወር በላይ ያስቆጠረው የባንክ፣ ኤሌክትሪክ፣ የመጓጓዣና የስልክ አገልግሎት በኑሯቸው ላይ ከፍተኛ ተጽዕኖ እንደፈጠረባቸው በመቀሌ ከተማ የሚገኙ የአሜሪካ ድምጽ ያነጋገራቸው ነዋሪዎች ገለጹ። የነዋሪዎቹን አስተያየት የሰበሰበው የመቀሌው ዘጋቢያችን ሙሉጌታ አጽብሃ ነው፣ እንደሚከተለው ይቀርባል።
በትግራይ ክልል የባንክ፣ ኤሌክትሪክ፣ መጓጓዣ፣ ስልክና ኢንተርኔት አገልግሎቶች ከተቋረጡ ከአንድ ወር በላይ ሆኖታል። በዚህ የአገልግሎት መቋረጥ በህብረተሰቡ ትልቅ ተጽዕኖ እንደፈጠረ ለቪኦኤ አስተያየታቸው የሰጡ የመቀለ ከተማ ነዋሪዎች ተናግረዋል። የኢትዮጵያ መከላከያ ሰራዊት ከመቀለ ከተማ ወጥተው የትግራይ ኃይሎች ከተማዋን ከተቆጣጠሩ ሰኔ 21 2013 ዓ.ም ጀምሮ የባንክ፣ ኤሌክትሪክ፣ መጓጓዣ እንዲሁም በውስን መልኩ ይሰሩ የነበሩ ስልክና ኢንተርኔት አገልግሎቶች በትግራይ ክልል ተቋርጧል። የአገልግሎቶቹን መቋረጥ በኑሯቸውና ስራቸው ያለው ተጽዕኖ አስመልክቶ በከተማዋ አስተያየት ጠይቄያለሁ። አቶ ለአከ እምባይም በኮንስትራክሽን ዘርፍ የተሰማሩ መሆናቸው ገልጸውልኝ የባንክ አገልግሎት በመቋረጡ በእሳቸው ስር ለሚገኙ ሰራተኞች ደሞዝ ለመክፈል አለመቻላቸው በግላቸውም ለዕለት ተዕለት ኑሯቸው መቸገራቸው ተናግሯል።
ትግራይ የቁጠባ ባህል ደግሞ እንደምናውቀው ነው። 1,000 ብርም ኪስ ውስጥ ይዞ አያድርም። ስለዚህ የትግራይ ህዝብና የባንክ ትስስር ያው እንደ ተምሳሌት የሚወስደው የትግራይ ህዝብ ነው በቁጠባ ላይ። ስለዚህ አሁን ይህንን ባህል ይዘን እየኖርን እያለን በኮንስትራክሽንም ስራም የተሰማራን ሰዎች፣ በሌላ ንግድም የተሰማራን ሰዎች፣ በሆቴልም ሰራተኞችም መክፈል አልቻልንም። እንኳን ሰራተኞችን መክፈል ቀርቶ የቀን ውሏችንም አደጋ ውስጥ ገብቷል።
ወይዘሮ ብርክቲ አብርሃ የተባሉ የከተማዋ ነዋሪ በበኩላቸው የኤሌክትሪክ አገልግሎት መቋረጥ በተለይ በሴቶች ላይ ተጽዕኖው የጎላ ነው ብለዋል።
ውሃም የለም። በዛ ላይ ደግሞ መብራት አለመኖሩ ከአሁን በፊት የተተከሉ ተክሎቻችንን እየበረሱ ናቸው። ለማገዶ ስንጠቀምበት እንጨት የለ፣ ከሰል የለ፣ በዛ ነው የምንጠቀመው። ስለዚህ መብራት አለመኖሩ ለእንደዚህ አይነት ነገሮችን ተጋልጠናል። በተጨማሪ እንጨት እናቀጣጥል እናያይዝ እንኳን ብለን ብናስብ ቢያንስ ቢያንስ ከ2 እስከ 3 ሰዓታት ይፈጅብናል። ይሄ ማለት ደግሞ ምንድነው? ቀን ተቀን ወይም ደግሞ ስራችንን በአግባብ እንዳንሰራ ይከለክልናል። ብዙ ሰዓታችንን እንድናጠፋ ነው የሚያደርገው። ክረምት ነው፣ እንጨቱ በዛ እርጥብ ነው። እናያይዘው ስንል 2 ሰዓትና 3 ሰዓት ይፈጃል። ይሄ በማለት ደግሞ ስራችን ላይ ጫና ይፈጥርብናል።
አሁን ሰራተኛም የለም፣ ምክንያቱም ደሞዝ የለንም። ከሰኔ ወር ጀምሮ ደሞዝ የሚባል ነገር የለንም። Voluntarily እየሰራ ነው ሰው ያለው። በ voluntary ስራ በምንሰራበት ሰዓት ደግሞ በሰዓታችን ገብተን በሰዓታችን እንዳንወጣ እንቅፋቶች እየሆነብን ነው።
ሰሎሞን ፍጹም የተባለ በአንድ ሆቴል ውስጥ ተቀጥሮ የሚሰራ የመቀለ ከተማ ነዋሪ በበኩሉም የኤሌክትሪክ አገልግሎት ተቋርጦ በነዳጅ እንኳን ኃይል ለማግኘት በምንጥርበት ጊዜ ነዳጅ ለማግኘትም አስቸጋሪ ነው ብሏል።
እንደምትመለከተው አካባቢው ጨለማ ነው ያለ። Especially መቀሌ ምንም መብራት የሚባል የለም። ከውጭ የሚመጡ ዜጎችም አሉ። እነሱም ደግሞ የግድ መብራት ማግኘት አለባቸው። ለሆቴልም እንቅስቃሴያችን ለቢዝነሳችን influence እያደረገ ነው። በመቀሌ አካባቢ ያሉ ማህበረሰብ በጣም ተቸግረዋል። ወፍጮ ቤት የለም። የውሃ power ራሱ የሚመጣ በኤሌክትሪክ power ነው። ስለዚህ እሱን ነገሮችን ያው መንግስት አለ የሚለው መንግስት እሱ solve ማድረግ ነበረበት። ያው ሁሉም ነገር በፌዴራል መንግስት ነው ተቆራርጦ የሄደው።
ባለም ድምጹ የተባለች አስተያየት ሰጪ በበኩሏ የስልክና ኢንተርኔት አገልግሎቶች መቋረጥ ተከትሎ ከቤተሰብ ጋር ለመገናኘት ከመቸገር ባለፈ በትግራይ ያለው ሁኔታ ዓለም አቀፍ ማህበረሰብ እንዳያውቀው እየተደረገ ነው ብላለች።
ትልቁ source የ information መንገዱ ኢንተርኔትና ስልክ በሆነበት ሰዓት ላይ ይሄ መዘጋቱ ለማህበረሰቡ ትልቅ ጫና ይኖረዋል። ስለዚህ ክልሉ ላይ ያለው ችግር በተለያየ መንገድ መግለጽ ይቻላል። ብዙ አይነት ችግሮች አሉ። ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮቹ ዓለም እንዳያውቀው የተደረገበት መንገድ ይመስለኛል። ደግሞ ውጭ ያሉትን መፍትሄዎች ወይም ደግሞ ሌሎች ግንኙነቶች ተፈጥሮ ለማህበረሰቡ መፍትሄ እንዳይበጅለት የተዘጋ መንገድ ይመስለኛልና ችግሩ በብዙ መልኩ ሰፋ ያለ ችግር ነው።
ከክልሉ ውጭ የመጓጓዣ አገልግሎት መቋረጥ አስመልክቶ አስተያየት የሰጠኝ ቴዎድሮስ አብርሃ የተባለ የመቀለ ከተማ ነዋሪ በበኩሉ መሰረታዊ ሸቀጦች እየገቡ ባለመሆናቸው እየተቸገርን ነን ብሏል።
እርግጥ በሰው ሕይወት ላይ እንደምናየው ነው። ምንም ነገር የለም። ወደ ትግራይ የሚገባ ምንም ነገር የለም። ምንፈልጋቸው ነገሮች የሸቀጣ ሸቀጥ ይሁኑ የነዳጅም ይሁን መንገድም ይሁን ምንም ነገር የለም። በዚህ ደግሞ እንደገና በጣም እየተሰቃየን ያለ ነው። መፍትሄ የሚሆን ግን አንደኛ የዓለም አቀፍ ማህበረሰቡ ተጽዕኖ መፍጠር አለበት በኢትዮጵያ መንግስት ላይ። የኢትዮጵያ መንግስት ደግሞ እንደገና ህዝብ እመራለሁ የሚል ከሆነ አሁንም እድል አለው። የትግራይ መንግስት ያወጣው ቅድመ ሁኔታዎች አሉ፣ መደራደሪያ ነጥቦች ብለው ከነዚህ አንዱ መንገድ መዘጋት፣ ወደ ትግራይ እርዳታ መግባት ነው የሚለው። ምክንያቱም የሰው ልጅ በረሃብ መሞት የለበትም በ21 ክፍለ ዘመን እነዚህ መፍቀድ አለባቸው።
ለአሜሪካ ድምጽ ሙሉጌታ አጽብሃ መቀለም።